በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንኳን ለታላቁ ጾማችን ለ2013 ለዐቢይ ጾም በሰላምና በፍቅር በጤና አደረሳችሁ አደረሰን። ጾሙ የፍቅርና የሰላም የበረከት የአንድነት ለሀገራችን ሰላም የሚያመጣበት የፍቅር ጾም ይሁንልን። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ እንደ እግዚአብሔር መልካም ፍቃድ የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ዛሬም ዐቢይ ጾምና ጾመ ሕርቃል ምንድን ናቸው በሚል ጽሑፍ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ትከታተሉኝ ዘንድ በአክብሮት ጋብዛለሁ። ዐቢይ ጾምና ጾመ ሕርቃል ምን አገናኛቸው? ውሃን ከጥሩ ነገርን ከስሩ እንዲሉ አበው፣ ጾም ማለት በመጀመሪያ ምን ማለት ነው? ጾም ማለት ምን ማለት ነው? የዐቢይ ጾም ስያሜዎች ስንት ናቸው? የዐቢይ ጾም ለምን ታላቅ ጾም ተባለ? የዐቢይ ጾም ስንት ክፍሎች አሉት? የዐቢይ ጾም ለስንት ሳምንታት ይጾማል? ስለ መጀመሪያው ሳምንት ዘወረዳስ ምን ያውቃሉ? የእነዚህን ጥያቄዎች ተንተን ባለመልኩ ይዤላችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁኝ ትከታተሉ ዘንድ በድጋሜ በአክብሮት እጠይቃለሁ። ጾም ማለት ምን ማለት ነው? ጾመ፣ ተወ፣ ታቀበ፣ ታረመ ካለው የግዕዝ ቃል የተገኘ ነው። ፍቹም ምግብ መተው፣ መከልከል፣ መጠበቅ ማለት ነው። ጾም ማለት ሰውነትን ከሚያስፈልጋቸው ነገሮች ሁሉ መከልከል፣ መወሰን ማለት ነው። ወይም ለሰውነት የሚያምረውን የሚያስጎመጀውን ነገር መተው ማለት ነው። ጾም ከሃይማኖት ጋር ዝምድና ስላለው ሃይማኖት ባለበት ሁሉ ጾምም አለ። ጾም በብሉይና በሐዲስ ኪዳን ከፍተኛ ቦታ አለው። ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ውሃ ባፋቸው አይገባም ነበር። ኦሪት ዘጸአት ምዕራፍ 34 ከቁጥር 28። በኃጢአት ብዛት የታዘዘውን የእግዚአብሔርን መዓት የሚመለሰው ሕዝቡ በጾም ሲለምኑት ሲማልዱት ነበር። የዮሐንስ ወንጌል ምዕራፍ 2 ከቁጥር 7 እስከ 20። በሐዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የሥራ መጀመሪያ አድርጎ የሠራው ሕግ ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 2። ይህ ብቻ ሳይሆን በቁረኝነት አብሮ የሚኖር መንፈስ እርኩስ ሰይጣን እንኳን በጾም የሚወገድ መሆኑን መድኃኒታችን ተናግሯል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 21። በቤተ ክርስቲያን እንዲያገለግሉ የታዘዙ ሐዋርያትም ከመንፈስ ቅዱስ በየጊዜው ትእዛዝ የሚቀበሉት በጾምና በጸሎት ላይ እንዳሉ ነበር። የሐዋርያት ሥራ ምዕራፍ 13 ከቁጥር 2። ለስብከተ ወንጌል የሚላኩ የሚያገለግሉ ዲያቆናት፣ ቀሳውስት የሚሾሙት በጾምና በጸሎት ነበር። የሐዋርያት ሥራ ምዕራፍ 13 ከቁጥር 3። ጾምሰ በታወቀው ዕለት በቦታው ሰዓት በታወቀው ሰዓት ሰው ከምግብ መከልከል ነው። ጾም ማለት ጥሉላት ምዕብላትን ፍጹም መተው፣ ሰውነትን ከመብልና ከመጠጥ ከሌላውም ክፉ ነገር ሁሉ መጠበቅ፣ መግዛት፣ መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር በመቅረብ ይቅር በለኝ በማለት ቅድመ እግዚአብሔር በመንበርከክ ምሕረት በአምላክ ለመቀበል መዘጋጀት ነው።
ጾም ቁስል ነፍስን የምትፈውስ፣ ኃይል ፍትወትን የምታደክም፣ የበጎ ምግባር ሁሉ መጀመሪያ፣ ከእግዚአብሔር ጸጋን የምትሰጥ፣ የወንጌል ሥራ መጀመሪያ፣ የጽሙዳን ክብራቸው፣ የደናግላንን የንጽሕና ጌጣቸው፣ የንጽሕና መገለጫ፣ የጸሎት ምክንያት እናት፣ የእንባ መገኛ መፍለቂያ፣ አርምሞን የምታስተምር፣ ለበጎ ሥራ ሁሉ የምታነቃቃ፣ ሰውነትን በእግዚአብሔር ፊት በማዋረድ ትሕትናን ገንዘብ ለማድረግ የምትረዳ መድኃኒት ነፍስ ናት። ከሕገ ልቦና ከነበሩ አበው አንስቶ በዘመነ ኦሪት እስከ ክርስቶስ መምጣት ድረስ በተለያዩ ጊዜያት የነበሩ ቀደምት አበው ነቢያት፣ ነገስታት፣ ካህናት በጾምና በጸሎት ጽሙዳን ሆነው እግዚአብሔር አምላካቸው ከክፉ ነገር እንዲሰውራቸው፣ በይቅርታ እንዲጎበኛቸው፣ ኃይልንም እንዲያጎናጽፋቸው ተማጽነው ሐሳባቸውን ፈጽሞላቸዋል። በሐዲስ ኪዳን ጾም ስለ ጽድቅ ተብሎ መኮነን ያለበት አብይ ተግባር ነው። በሐዲስ ኪዳን ጾም ስለ ጽድቅ ተብሎ መኮነን ያለበት መከናወን ያለበት አብይ ተግባር ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 6። ስጋዊ ጥቅምን ለማግኘት ተድላ ስጋን መሻት ሳይሆን ዘላለማዊ መንግስት ለመውረስ ስለ ጽድቅ ተብሎ የሚፈጸመው ነው። ጾም እንደምን ነው ቢሉ የስጋ ምግባር ነው። ምጽዋት የገንዘብ ግብር እንደሆነች አንድም ምጽዋት ስጋ ምግባር ነው። ምጽዋት ገንዘብ መገበር እንደሆነች። ስለዚህ የሚጾምም ሰው በፍቃደ ስጋው ላይ ድልን ይቀዳጃል። በእምነት ሆኖ የለመነውን እግዚአብሔር ይሰጠዋል። ሰማያዊ የሆነውን ምስጢር ለማየት ከዓለማዊ ነገሮች ተለይቶ ይነጠቃል። በዓለም እየኖረ ከዓለም ይለያል፣ ከዓለም አይደለምና። የማቴዎስ ወንጌል ምዕራፍ 15 ከቁጥር የዮሐንስ ወንጌል ምዕራፍ 15 ከቁጥር 19። ሁለተኛ፣ አብይ ጾም በቤተ ክርስቲያናችን እንድንጾም ካወጀችልን ጾም አንዱ ነው። አብይ የተባለ አብይ ጾም የተለዩ ስሞች አሉት። አንደኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ የጾመው የ40 ቀን ጾም በመሆኑ፣ እንዲሁም አብይ እግዚአብሔር ወአብይ ኃይሉ አብይ እግዚአብሔር ወበብዙሃ አኮቴቴ የተባለ ጌታ የጾመው ስለሆነ መዝሙረ ዳዊት መዝሙር 47 ከቁጥር 1፣ መዝሙረ ዳዊት መዝሙር 146 ከቁጥር 5። ሁለተኛ፣ ሁዳዴ ጾም ይባላል። ይህም የመንግስት እርሻ ወይም ማንኛውም የሕዝብ ብዛት ያለበት ስራ ሁዳዴ ስለሚባል ሲሆን ከአጽዋማት ሁሉ ብዙ ቀናት ስለሚጾምና ኃያሉ አምላካችን ስለጾመው ነው። ትንቢተ አሞጽ ምዕራፍ 7 ከቁጥር 1። ሶስተኛ፣ በዓት ጾም ይባላል። የጾም መግቢያ መባቻ ወይም ጾም የሚሰፍርበት በዓት ማለት ነው። አራተኛ፣ ጾም 40 ይባላል። ጌታችን ኢየሱስ ክርስቶስ የጾመው 40 ቀን ስለሆነ ማቴዎስ ወንጌል ምዕራፍ 4 ከቁጥር 1። አምስተኛ፣ ጾመ ኢየሱስ ይባላል። ጾሙ ጹሙ ብሎ ስላዘዘን። ስድስተኛ፣ ጾመ ሙሴ ይባላል። ቅዱስ ያሬድ በዘወረደ ሰኞ እዝል ከመዘ ይቤ ሙሴ እስመ ለዓለም ሙሴን ይቤ በውስጠ ርኢት እያለ በጾመ ድጓ ስለዘመረ ነው። አብይ ጾም ጌታ ከተጠመቀ በኋላ የጾመው የ40 ቀን ጾም ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1። ምዕመናን ጌታቸው ያደረገውን ምሳሌ ተከትለው ይጾሙታል። አብይ ጾም 8 ሳምንታት 55 ቀናቶች አሉት። 7 ቅዳሜ፣ 8 እሁድ ይገኛሉ። 15 ቀን ማለት ነው። ከጥሉላት እንጂ ከእህል ውሃ ስለማይጦሙ የጦም ወራት 40 ቀን ብቻ ይሆናል። ሶስተኛ፣ የአብይ ጾም ሶስቱ ክፍሎች ዘወረደ፣ ጾመ ሕርቃል፣ ይህም ጾም ከሚገባበት ሰኞ ጀምሮ እስከ እሁድ ድረስ ያለው 7 ቀን ነው። ሁለተኛ የጌታ ጾም። ይህም ከቅድስት ሰኞ እስከ ሆሳዕና ነው። ዜማው ዓርብ ድረስ። የጌታ ጾም። ይህም ከቅድስት ሰኞ እስከ ሆሳዕና ዋዜማ ዓርብ ድረስ ያለው 40 ቀን ነው። ሶስተኛ ሕማማት። ይህም ጌታችን በአልዓዛር ቤት ለማዕድ ከተቀመጠበት የሆሳዕና ቅዳሜ ጀምሮ እስከ ሱር ቅዳሜ ያለው መከራን የተቀበለበት 8 ቀን ሕማማት ነው። ይህም 7 ሲደመር 40 ሲደመር 8 እኩል ይሆናል 55 ቀን ማለት ነው። አራተኛ የዐቢይ ጾም ሳምንታት 8 ናቸው። አንደኛ ዘወረደ። የዐቢይ ጾም የመጀመሪያው ሰንበት ሲሆን ይህም ቅድመ ዓለም የነበረ ዓለምን ፈጥሮ የሚኖር አልፋና ኦሜጋ ከሰማይ ሰማያት ወረድና ከእመቤታችን ከቅድስት ድንግል ማርያም ከንጽህናዋ ከቅድስናዋ ከንጽህናዋ ንጽሕት ከድንግል ማርያም መወለዱን የሚያመለክት ስያሜ ነው። ሁለተኛ ቅድስት። ይህ የሁለተኛው ሰንበት ስያሜ ሲሆን የተባለበትም ምክንያት ስለ ዕለተ ሰንበት ቅድስና ስለሚያወሳ ነው። እንዲሁም ይህ ዕለት እግዚአብሔር የተባለች የሰንበት ክርስቲያን ቅድስናን ያመለክታል። ምክንያቱም የዚህች ዕለት ጌታ ራሱ ቅዱስ እግዚአብሔር ነውና፣ ስለዚህም ዕለት ሰንበት ቅድስት ትባላለች። ሶስተኛ ምኩራብ። ይህ የሶስተኛው ሳምንት ስያሜ ሲሆን በዚህ ሳምንት ጌታ በመዋዕለ ትምህርቱ በምኩራብ ገብቶ በማስተማሩ ይነገራል። እንዲሁም ይህች ዕለት መድኃኒታችን ኢየሱስ ክርስቶስ በምኩራብ ገብቶ እንዳስተማረ የሚታሰብበት ዕለት ነው። ምኩራብ ማለት የቤተ አይሁድ የጸሎት ቤት ነው። አራተኛ መጻጉዕ። ይህ የአራተኛው ሰንበት መጠሪያ ሲሆን ይህም ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድውያንን መፈወሱ፣ ዕውራንን ማብራቱ፣ ለምጻሙን ማንጻቱ፣ ሽባዎችን መተርተሩ የሚያነሳ መዝሙር የሚዘመርበት እንዲሁም እነዚህ ሁሉ ድንቅ ገባርያት ታምራቶች የሚዘከሩበት ዕለት ነው። አምስተኛ ደብረ ዘይት። ይህ የአምስተኛው ሰንበት መጠሪያ ሲሆን ይህም ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሆኖ ነገረ ምጽአትን እንዳስተማረ የሚወሳበት ሰንበት ነው። ደብረ ዘይት ማለት ወይራ የበዛበት ተራራ ማለት ነው። ስድስተኛ ገብርኄር። ይህ የስድስተኛው ሳምንት ሰንበት ስያሜ ሲሆን ይህም ዕለት ለጌታው ታማኝና በጎ የሆነ ባሪያ ወደ ጌታ ደስታ ግባ ተብሎ እንደተመሰገነ የሚነገርበት ዕለት ነው። ሰባተኛ ኒቆዲሞስ። ይህ የሰባተኛው ሰንበት ስያሜ ነው። ይህ ዕለት ኒቆዲሞስ የተባለ የአይሁድ መምህር በሌሊት ወደ ጌታው ወደ ኢየሱስ ክርስቶስ እየመጣ ይማር እንደነበረ ይታሰብለት። በዚያም ዕለት የኒቆዲሞስ ታሪክ የሚታወስበት መዝሙር ይዘመርበታል። ስምንተኛ ሆሳዕና። ይህ ከስምንተኛው ሳምንት ሰንበት መጠሪያ ሲሆን ይህ የስምንተኛው ሳምንት ሰንበት መጠሪያ ሲሆን ይህም ዕለት በነቢዩ በዘካርያስ ላይ የተፈጸመው ትንቢት ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱ እና በውርንጭላይቱ ላይ ተቀምጦ ሆሳዕና በአርያም ሆሳዕና ለዳዊት ልጅ ተብዬ እየተመሰገነ ወደ ቤተ መቅደስ መግባቱ የሚታሰብበት ዕለት ነው። ሆሳዕና ማለት እባክህ አሁን አድን፣ አሁን ባርከን ማለት ነው። በሰሞነ ሕማማት ጸሎት ፍትሐት፣ ጸሎት አስተርእዮ ስለማይፈጸም ጸሎት ፍትሐትና አስተርእዮ የሚደረገው በዚህ ዕለት ነው። አምስተኛ ለምን አብይ ታላቅ ተባለ? አብይ ለምን ተባለ ቢሉ አብይ ማለት ከፍ አለ ማለት ነው ሲሆን ከዚህም ግስ አብይ የሚለው ቅጽል ይገኛል።
አብይ ማለት ከፍ ያለ ትልቅ ማለት ነው። አብይ የተባለበት ምክንያት ሀ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ሲሆን፣ ለ በቀኑ ቁጥር ከሌሎች አጽዋማት የሚበልጥ ስለሆነ፣ ሐመርሃ ሦስቱ ታላላቅ የሰይጣን ፈተናዎች ማለትም ትዕቢት፣ ስስት፣ ፍቅረ ነዋይ ድል የተነሱበት ስለሆነ ነው። ከሌሎች አጽዋማት ጋር ሲነጻጸር በቁጥር መብለጡ ብቻ ሳይሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ መጾም ሳይገባው ለእኛ አርአያና ትልቅ ምሳሌ ለመሆን የጾመው ጾም በመሆኑ ነው። ስድስተኛ፣ የመጀመሪያው የዐቢይ ጾም መግቢያ እሁድ ዘወረደ ይባላል። ደግሞም ጾመ ሕርቃል ይባላል። ስያሜው በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በወረረ ጥቃት አደረሰ። በዚያ ወቅት በኢየሩሳሌም ንግሥት እሌኒ በሰራችው ቤተ መቅደስ ውስጥ ሲገባ ንግሥቷ በክብር አስቀምጣው የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋይ ቅዱሳት ዘርፎ 60,000 የሚደርሱትን አቃጥሎ አቁስሎ ገድሎ 3,000 የሚሆኑትን ማርኮ ከተማዋንም አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚህ ጊዜ ከጦርነቱ ያመለጡ በዋሻው በጉርጉሩ ገብተው የተሸሸጉ ተሰባስበው ከ14 ዓመት በኋላ በ628 ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሕርቃል ይነግሩታል። እርሱም ሐዋርያት ሰውን የገደለ ዕድሜውን በሙሉ ይጹም ስላሉ እንዴት ላድርገው አላቸው። እኛ ያንተን ዕድሜ ተከፋፍለን እንጾማለን ብለው አንዳንድ ሳምንት ደረሳቸው። ጾሙን በሚገባ ጾመውታል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዝዞ በኪራዮስ ላይ ተነሳበት። ድል ለሕርቃል ሆነና መስቀሉን ያለበትን አጥቶ ሲቸገር መስቀሉን ሲቀብሩና ዲያቆናቱን ሲያስገድል በመስኮት ሁና ያየችው ከኢየሩሳሌም የተማረከችው አንዲት ባላቴና አሳይታው አውጥቶ በልብስ መንግስቱ ጠቅልሎ ወደ ቆስጠንጥንያ ተመለሰ። የተማረኩት በሙሉ ነፃ የወጡ ይሁኑ ለማሰብ ነፃ የወጡ ሆኑ። ይህን ለማሰብ ለማስታወስ በተጨማሪም በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልህ ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መልሰን ለሕርቃል ድል መንሳትን በጠላቶቹ ላይ ኃይልን እንደሰጠኸው ለእኛም በኃጢአት ላይ ድል መንሳት መንፈሳዊ ኃይልን ስጠን እያለን እንጾመዋለን። በጌታ ጾም ላይ እንዲጾም የሆነበት ምክንያቱ ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተጾመ ቤተ ክርስቲያናችን አብራ ደንግገዋለች። እዚህ ላይ በዚህን ጊዜ ለሕርቅያል ሕዝቡ ሱባኤ ይዘውለታል። ዛሬም እኛ ለቤተ ክርስቲያን ያደረግነውን በማሰብ እግዚአብሔር አምላክ ለሕርቅያል የሰጠውን በጠላቶች ላይ ድል መንሳትን ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያው ሳምንት በሕርቅያል ሰየመን ጾመን እንጾመዋለን። በሕርቅያል ሰይመን ጾሙን እንጾመዋለን። የእኛ ጠላት የጨለማ ገዥ የሆነው ዲያብሎስ ነውና እሱን ደግሞ በጾም የምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። አንድም ዘወረደ ማለት የወረደ ማለት ነው። አምላክ ሲሆን ሰው አምላክ ሆነ ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ፍቅሩን ሊገልጽልን ከሰማያት መውረዱን ከድንግል ማርያም የእኛን ሥጋ መዋሃዱን የሚያዘክር፣ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም መወለዱን የሚያመለክት፣ የሚወሳበት፣ የሚነገርበት የዐቢይ ጾም አንደኛው ሳምንት ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 13። እግዚአብሔር አምላክ ለአዳም በገባው ቃል ኪዳን መሰረት የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደን ልጅን ላከ እንዳለ ሐዋርያው ቅዱስ ጳውሎስ የጠፋውን አዳም ፈልጎ ከአባቱ ዕሪና ሳይጎድል ሳይለይ ከሰማይ መውረዱን የምናዘክርበት በዓል ነው። ይህ ጾም የጾም መግቢያ የመጀመሪያ ሳምንት የምንጾመው ጾም ሲሆን ሕርቃል የሚል ስያሜ ተሰጥቶታል። እግዚአብሔር አምላክ ለአዳም ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በምዕልዕልተ መስቀል ተሰቅዬ አድንሃለሁ ብሎ ለአዳም ቃል ገብቶለታል። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 15። ይህ ኪዳን አዳም ይባላል። የቃል ኪዳን ሁሉ መሰረት ነው። ሁለቱን ኪዳናት ብሉያትና ሐዲሳት በጽኑዕ ተስፋ ያስተሳሰረ የረዥም ዘመናት የደህንነት ሰንሰለት ነው። ዘወረደ እርቁ አዳም፣ ተስፋው አበው፣ ትንቢት ነቢያት፣ ሱባኤ ካህናት መፈጸሙ፣ ኪዳን አዳም መሲህ መወለዱ የሚነገርበት የፍቅር አዋጅ ነው። ዘወረደ ማለት ሚስጥረ ሥጋዌ ትምህርት ዘወረደ ስንል አምላክ መጣ፣ ረዳ፣ ከቅድስት ድንግል ማርያም ተወለደ፣ ፍጹም ተዋህዶ ሰው ሆኖ ማለታችን ነው። ወረደ በአምላክ ትሕትና ክቡር አዳም የሚነገርበት ነው። መልክ ሰው በመሆኑ ሰው አምላክ ሆነ፣ ክቡር ገናና ነገሰ። ያው አምላክ ክርስቶስ በቅድስት ሞቱ ሟችን አዳም ዘላለማዊ ሕያው አደረገው። አምላክ ወልድ አምላክ በመስቀል ላይ በፈቃዱ ሞቶ ለአዳም ያለውን ታላቅ ፍቅር ገለጸ። የተጠላውን አዳምን በፈቃዱ ታረቀው። የተጣላውን አዳምን በፈቃዱ ታረቀው። ሌሎቹ ጥላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ይልቁንም ከታረቀን በኋላ በሕይወት እንድናለን። ሮሜ ምዕራፍ 5 ከቁጥር 10። በዚህም ትሕትናን ፍቅርን አስተማረን። በዚህ በመጀመሪያው ሳምንት ከመዝሙረ ዳዊት ላይ የሚሰበከው ምስባክ በግዕዝ እግዚአብሔርሰ ሰማያተ ገብረ አሚነ ወሰናይተ ቀዳሚሁ ቅድስት ወሰብሃ ወስብሐት ውስጠ መቅደሱ። በአማርኛ እግዚአብሔር ግን ሰማያትን ሰራ፣ ምስጋናና ውበት በፊቱ ነው፣ ቅድስናና ግርማ በመቅደሱ ውስጥ ናቸው። መዝሙረ ዳዊት መዝሙር 95 ከቁጥር 96። በዚህ በመጀመሪያው ሳምንት የሚነበበው ወንጌል ክፍል ስትጦሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ልታይ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተ ግን ስትጦሙ በስውር ላለው አባትህ እንጂ እንደ ጦመኞች ለሰዎች አትታዩ። ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። ብልና ዝገት በማያጠፋው ሌቦችም ቆፍረው በማይሰርቁት ዘንድ ለአንተ በምድር ላይ ሌቦችና ብልና ዝግ በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለአንተ በምድር ላይ መዝገብ አትሰብስብ። ነገር ግን ብልም ዝገትም በማያጠፋት ሌቦቹም ቆፍረው በማይሰርቁት ዘንድ ለአንተ በሰማይ መዝገብ ሰብስብ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናል። የሰውነት መብራት ዓይንህ ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህን ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለማ ይሆናል። እንግዲህ በአንተ ላይ ያለው ብርሃን ጨለማ ከሆነ ጨለማውንስ እንዴት ይበረታ? ለሁለት ጌቶች መገዛት የሚችል ማን ነው? የለም፣ የሚችል ማንም የለም። ወይም አንዱን ይመርጣል፣ ወይም ሁለተኛውን ይወስዳል፣ ወይም አንዱን ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ፣ ነፍስ ከመብል ሰውነትም ከልብስ አይበልጥምና። የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 25። ጾመ ሥጋችንን ለነፍሳችን የምናስገዛበት፣ ከፈጣሪ ጋር የምንገናኝበት፣ በጽድቅ መንገድ ለሥጋ ጤንነትም ቢሆን አስፈላጊያችን የሆነ አንዱና ዋነኛው የጽድቅ ዕቃ ጦራችን ነው። ሆኖም የጾም ወቅት ሲመጣ አቀበት የሚወጡ ይመስል የሚፈሩና የሚፈራሩት ሳይሆን እንኳን መጣልን ተብሎ በጉጉት የሚናፈቅ መሆን አለበት። ስለሆነም ማንኛውም ሰው ጾምን ሲጀምር የሚከተሉትን ጉዳዮች በደንብ ሊያጤናቸው ይገባል። የዲያብሎስን ሥራ ሊያፈርሱት የተገለጠው የእግዚአብሔር ልጅ ነው። በጾም ድል ማድረግን ለእኛ አስተምሮናል። እኛም በዚህ በዐቢይ ጾም የለመነውን የጠየቅነውን ነገር ሁሉ ከኃጢአት በስተቀር እንዲያከናውንልን ጾምን ገንዘባችን እናድርግ። በጾም የተጠቀሙ ቅዱሳን አባቶችና ቅዱሳን እናቶች እንዳሉን እናስተውል። በተለይ አሁን በቤተ ክርስቲያናችን ላይ እየደረሰ በሚታየው አስቸጋሪ ፈተና እያንዳንዳችን ልባዊ ጾም በመጾም ልዑል እግዚአብሔር የጸሎታችን ምላሽ እንዲሰጠን እንጾማለን። ጾም ጸሎታችን የቅዱሳን አምላክ እግዚአብሔር ይቀበልልን። በሰላም አስጀምሮ በሰላም ያስፈጽመን። አሜን። አነሳስቶ ያስጀመረኝ አስጀምሮ ያስፈጽመኝ የቅዱሳን አምላክ ልዑል እግዚአብሔር የተመሰገነና የተከበረ ይሁን። አሜን። መልካም የጾም ጊዜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን። በስመ አብ